ሐሙስ የሚጸለይ አምላክን የወለደች የእመቤታችን ድንግል ማርያም ምስጋና አራተኛ ክፍል። ርኩሰት የሌለባት ድንግል ማርያም ሙሴ በበረካ በነደ እሳት ጫፎቿ ሳይቃጠል ያያት ዕፅ ትመስላለች። የአብ ቃል በእርሷ ሰው ሆኗልና እሳተ መለኮት የመለኮትነቱ ባህሪ አላቃጠላትምና ከመውለዷም በኋላ ድንግልናዋ አልተለወጠምና ሰውንም ቢሆን መለኮትነቱ አልተለወጠም። በእውነት አምላክ ነውና በእውነት አምላክ የሆነ እርሱ መጥቶ አዳነን። ቅድስት ሆይ ለምኝልን። አምላክን የወለደች እመቤታችን ሆይ ሁላችን እናገንሻለን። ይቅርታሽን ለሁላችን ይሆን ዘንድ ነውና። የሔዋንን እንጨት በልታ ባደረገችው አመፅ በባህሪያችን ያደረገ የቀድሞውንም እርግማን በእርሷን የጠፋልን አምላክን የወለደ ድንግል ማርያም የሁላችን መመኪያ ናት። ስለ ሔዋንንም የገነት ደጅ ተዘጋ፣ ዳግመኛም ስለ ድንግል ማርያም ተከፈተልን። ከዕፀ ሕይወት እንበላ ዘንድ አደለን። ይኸውንም እኛን ስለ መውደድ መጥቶንም ያዳነን የክርስቶስ ክብር ሥጋው ክቡር ደሙ ነው። ስለ እርሱንም ድንቅ ሆኖ የሚነገረውን ይህንን ምስጢር ማወቅ የሚቻለው ምን ልቦና ነው? መናገር የሚቻለው ምን አንደበት ነው? መስማት የሚቻለው ምን ጆሮ ነው? ሰውንም የሚወድ እግዚአብሔር አንድ ብቻ የሆነ አምላክነቱ ሳይለወጥ ከዓለም በፊት የነበረ የአብ ቃል ከአብ ዘንድ መጥቶ ልዩ ከሆነች እናቱ ሰው ሆነ። ከወለደችውም በኋላ ድንግልናዋ አልተለወጠም። ስለዚህንም አምላክ የወለደች እንደሆነችንም ታወቀ። እግዚአብሔር የጥበቡ ስፋት ምን ይጠልቅ! በጻርና በምጥ በልብ ጋር ትወልድ ዘንድ የፈረደባት ማኅፀን የሕይወትንም መገኛን ሆነ። ከባህሪያችንም እርግማንንም የሚያጠፋልን ያለ ወንድ ዘር ወለደችልን። ስለዚህንም ሰውን የምትወድ ሆይ ክብር ላንተ ይገባል። ቸርና የሰውነታችን መድኃኒትንና እያልን እናመሰግን። ቅድስት ሆይ ለምኝልን። ያለ ወንድ ዘር አምላክን የወለደ ድንግል የማኅፀኗ ስራ ምን ይደንቅ! ለዮሴፍ የታያት መልአኩ ከእርሷንም በመንፈስ ቅዱስንም የሚወለደው ያለ መለወጥ ሰው የሚሆነው የእግዚአብሔርም ቃል ነው ብሎ መሰክሯልና። ማርያም የዚህን ደስታ እጽፍ የሆነ እርሱንም ወለደችው። መልአኩ ልጅ ትወልጃለሽ፣ ስሙንም አማኑኤል ይባላል አላት። ትርጓሜው እግዚአብሔር ከኛ ጋር ሆነ ማለት ነው። ዳግመኛ ወገኖችን ከኃጢአታቸው የሚያድናቸው ኢየሱስ ይባላል። በችሎታው በኃይሉ ያድነን ዘንድ ኃጢአታችንንም ያስተሰርይልን ዘንድ ለዘላለሙ ክብር ይገባዋልና። ሰው የሆነ እርሱ አምላክ እንደሆነ በተረዳ ነገርንማ አውቀነዋል። ልዩ ከሆነችው ድንግል ማርያም ይህ የአምላክ መወለድ ምን ይደንቅ! ቃልንም ወሰነች፣ ልደቱንም ዘር አልቀደመውም፣ በመውለዱም ድንግልናዋን አልለወጠውም። ቃልንም ከአብ ያለ ድካም ወጣ፣ ከድንግል ያለ ሕማም ተወለደ። ሰብአ ሰገል ሰገዱለት፣ አምላክ ነውና ዕጣን አመጡለት፣ ንጉሥ ነውና ወርቅ አመጡለት። ስለኛ በፍቃዱ ለተሰቀለው መዳኛችን ለሆነው ሞቱን ከርቤ ያመጡለት። ቸር ሰው ወዳጅ የሆነ አንድ እርሱ ብቻ ነው። ቅድስት ሆይ ለምኝልን። ከአዳም ጎን አንዲት አጽም ማንሳት ምን ይደንቅ! ከእርሷ ሴትን ፈጠረ፣ የሰውን ፍጥረትንም ሁሉ ፈጠረ። ጌታ የአብ ቃል የተሰጠ ከልዩ ድንግልንም ሰው ሆነ፣ አማኑኤል ተባለ። ስለዚህንም ሁል ጊዜ እርሷን እንለምን፣ ከተወደደ ልጇ ታማልደን ዘንድ በቅዱሳንና በሊቀ ጳጳሳት ሁሉ ዘንድ ቸር ናት። ደጅንም የሚጠኑት ወልዳላቸዋለችና፣ ለነቢያትንም ትንቢትን የተናገሩት ወልዳላቸዋለችና፣ ለሐዋርያት እስከ ዘላለሙ ዳርቻ በስኑንም ያስተማሩት ወልዳላቸዋለችና፣ ሰማዕታት ምእመናን የተጋደሉለትን የጥበብ ጸጋ ብዛት የማይታወቅ ኢየሱስ ክርስቶስ ከእሷን ተወልዷልና የይቅርታውንም ብዛት መመርመር እንወቅ እንፈልግ መጥቶ አድኖናል። ቅድስት ሆይ ለምኝልን። አምላክ እግዚአብሔር የባሕሪ ፍሬን በዙፋንህ አኑሮናል ብሎ ለዳዊት በእውነት ማለ አይጸጸትም። ጽድቅ እርሱ ዳዊት ክርስቶስ በሥጋ ከእርሱ እንዲወለድ ባመነ ጊዜ እግዚአብሔርን ቃል ማደሪያን ፈልጎ ያገኝ ዘንድ ወደደን። ይህንንም በቃላ በታላቅ ትጋት ፈጸመ። ከዚህንም በኋላ እነሆ በኤፍራታ ሰማነው ብሎ በመንፈስ ቅዱስንም አሰምቶ ተናገረ። ይህችንም አማኑኤል እኛን ለማዳን በሥጋ ይወለድባት ዘንድ የመረጣት የያዕቆብ አምላክ ማደሪያ ናት። ዳግመኛም ከነቢያት አንዱ ሚክያስ አንቺ የኤፍራታ ክፍል የሆንሽ ቤተልሔም ከይሁዳ ነገስታት መሳፍንት አገር አታንሽም፣ ወገኖችሽም እስራኤልን የሚጠብቃቸው ንጉሥ ከአንቺ ይወጣል። ከዛሬ ጀምሮ እስከ ዘላለም ድረስ ከቸር አባቱ ከመንፈስ ቅዱስ ጋር ምስጋና ስለተገባው ስለ ክርስቶስ በአንድ መንፈስ ቅዱስንም ትንቢትን የተናገሩለት የዚህንም ሚክያስና የዳዊት ነገር ምን ይደንቅ! ቅድስት ሆይ ለምኝልን። ለእስራኤል ነገስታት ዳዊት ጠላቶችንም በተነሱበት ጊዜ ከቤተልሔም ምንጭ ውሃ ይጠጣ ዘንድ ወደደ። የጭፍሮቹንም አለቆች ፈጥነው ተነሱና በጠላቶቻቸው ከተማ ተዋግተው ይጠጣ የወደደውን አመጡለት። ጽድቅ ዳዊት ግን ጨክነው ሰውነታቸውን ስለ እርሱ ለጦርነት ለሞት አሳልፈው እንደሰጡ ባዩ ጊዜ ያን ውሃ አፈሰሰው፣ ከሱም አልጠጣም። ከዚህንም በኋላ ለዘላለም ጽድቅ ሆኖ ተቆጠረለት። ሰማዕታት የዚህን ዓለም ጣዕም በእውነት ናቁ፣ ደማቸውን ስለ እግዚአብሔር አፈሰሱ። ስለ መንግስተ ሰማያት መራራ ሞትን ታገሱ። እንደ ይቅርታ ብዛት ይቅር ይበለን። ቅድስት ሆይ ለምኝልን። ከቅድስት ሥላሴ አንዱ ወልድ መዋረዳችንን አይቶ ከሰማይ ሰማያት ወርዶ በባህሪያችን ዝቅ አደረገንና መጥቶም በድንግል ማኅፀን አደረ። ከብቻዋንም ኃጢአት በቀር እንደ እኛ ሰው ሆነ። ነቢያትንም ትንቢት እንደተናገሩለትንም በቤተልሔም ተወለደ። ፍጹምንም አዳነን፣ ወገኖቹንም አደረገን። ቅድስት ሆይ ለምኝልን። አሜን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ላይ ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ይቅርታ ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን።